ነው። መስጊድ አለው የራሱ።
ብስምላህ ወሰላቱ ወሰላሙ አላ ረሱሊላህ። እዩ ጩፋ ሆይ፣ መቼም አላህ ይምራህ። ስንት ጊዜ ራስህ እንደምትሸውድ አይገባኝም። አሁንም ከበታችነት ስሜት ውጣ። ግቢ ውስጥ መስጂድ ተክሎ አለች። መስጂድ የሆነ አንዲት ግቢ ውስጥ የሚተከል ነገር አይደለም። አዛን እያለ ነው አለች። ከዛ ቀጠለችና ምን አለች? በንብረቱ ሁሉ ላይ መስጂድ ተክሎበት አለች። የትና የት ነው የሚተክለው? ስለዚህ አልቻለችበትም እስክርቢቱን በዛ ላይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄ ሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ብዙ ጊዜ እምነቱን በድራማ የሚሰብከው ፓስተር እዩ ጩፋ ዛሬም እንግዲህ ሂጃብ አስለብሶ ሙስሊም አስመስሎ እንግዲህ church ውስጥ ድራማ እየሰራ ነበረ። ተጋልጧል። ድራማው ከሽፏል። ኡስታዝ ሳዳት ከማልም አጋልጦታል። እስከ መጨረሻው ድረስ የምትከታተሉ ከሆነ የምታየው ነው የሚሆነው። ታዲያ ቪዲዮ እንደተለመደው ሁላችሁም like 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 በማድረግ እንዲጀምሩ ጋብዛለሁ። ለቻናላችን አዲስ ከሆናችሁ ደግሞ subscribe አድርጎ የደወል ምልክቷን ይጫኑ። በነገራችን ላይ የቻናላችን membership አባል መሆን የምትፈልጉ join በማለት membership መሆን ትችላላችሁ። በቀጥታ ወደ ቪዲዮ።
أعوذ بالله من الشيطان الرجيم. إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون. ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ولهم عذاب عظيم. ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين. يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون. في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون. صدق الله العلي العظيم.
አላሁ አክበር፣ አላሁ አክበር። ዛሬ እንግዲህ ቪዲዮአችንን በቁርአን የከፈትነው። ሙንሺድ ሙአዝ ሀቢብ ቁርአን ሲቀራ እኔ በጣም ነው የሚያስገርመኝ። ድምፁ በጣም ነው የሚያምረው። አንዳንዴ አልፎ አልፎ ቁርአን እየቀራ ይለቃልና ስሰማው እጅግ በጣም ነው የሚማርከኝና ለዛ ነው ቪዲዮን ወደ እናንተ ያመጣሁላችሁ። ሙንሺድ ሙአዝ ሀቢብ እንደዚህ አይነት ቁርአኖች፣ ቲላዎች እንግዲህ ይልመዱብህ ነው ማለት የምፈልገው።
አንድ ይህን ሰምተን እንመለስ።
በጣም ከባድ ነገር ምንድን ነው ተብለው ሲጠየቁ ጀበል ተራራ ነው አሉ። ግን ከተራራ የሚበልጥ ደግሞ ከባድ ነገር አለ፣ ጠንካራ ነገር አለ። አሸድ የሆነ ሚነል ጀበል አለ። እሱ ብረት ነው። ብረት
ተራራን ሊቆርጥ ይችላል።
ይቆርጠዋል፣ ይቦረቡረዋል። አይ ከብረትም የበለጠ ጠንካራ አለ።
ብረትን ሊቆርጥ እሳት ያቀልጠዋል።
ያቀልጠዋል፣ አይ ከእሳት የበለጠ ሌላ ጠንካራ አለ። ውሃ ነው፣ ያጠፋዋል። ውሃ እሳትን ያጠፋል ውሃ። አይ ከውሃም የበለጠ አለ፣ ደመና ነው፣ ውሃን ይሸከማል። አይ ከደመናም የበለጠ አለ፣ ሪሕ ይበትነዋል፣ ነፋስ።
ንፋስ
አይ ነፋስም ከነፋስም የበለጠ አለ። የሰው ልጅ ነፋስን ተጠቅሞ መርከብ ያንቀሳቅሳል። ኃይሉን የነፋስን ለጥቅም ያውለዋል።
ይቆጣጠረዋል፣ አቅጣጫውን።
እሱንም የሚቋቋምበት ደግሞ የሚመክትበት ያዘጋጃል። ከሰው ልጅም የበለጠ ኃይለኛ አለ፣ እንቅልፍ ይጥለዋል ሰውየውን። ማንም እንቅልፍን መቋቋም የሚችል ሰው የለም። የፈለገ ጠንካራ ቢሆን፣ የፈለገ አዋቂ ቢሆን።
እንቅልፍን
አይ ከእንቅልፍም የበለጠ ከባድ ነገር አለ፣ ጭንቀት፣ ሀሳብ እንቅልፍን ያባራል። አይ ከሀሳብ የበለጠ ደግሞ ጠንካራ ነገር አለ፣ ዚክር፣ አላህን ማውሳት።
ألا بذكر الله تطمئن
እንደዚህ አይነት ሀሳቦች የሆነን ሰው ሄደው ያናግራሉ። ጭንቅ ላይ ያለ ሰው ብቻ ነው የሚገባው። ገብቶሃል? ራሓ ላይ ያለ ሰው አይረዳውም ይሄን።
ሱብሓነላህ፣ የዚክርን ደረጃ አሰባችሁት? ከተራራም ከብረትም ከእሳትም ከንፋስም ከሁሉም ነገር እንግዲህ በጣም በላጭና ትልቅ አቅም ያለው ነገር ነው ዚክር። እንግዲህ ዚክር ለብዙ ነገር ይጠቅመናል አይደለ? ልባችን እንዲረጋጋ፣ ከጭንቀት እንድንወጣ፣ አላህ ሱብሓነሁ ወተዓላ ሪዝቃችን እንዲያሰፋልን፣ እንዲሁም ብዙ ሀሰናቶችን አላህ እንዲመነዳን ዚክር እጅግ በጣም ጠቃሚ የሆነ ነገር ነው። ለምላሳችን እጅግ በጣም ቀላል ነገር ግን ስንከውነው እኛ የምናገኛቸው ጥቅሞች እጅግ በጣም ብዙ ነውና በቻልነው አቅም በዚክር መበረታታት አለብን ብዬ አስባለሁ።
እስኪ የምታከብራቸውን ሰዎች በዚህ መልኩ ለማነጋገር ሞክር። ልክ ያ ሰላት ላይ ስትቆም ፋቲሃን የምትቀራበት ፍጥነት ትዝ ይልሃል። በዛ ፍጥነት ሰዎችን ለማነጋገር ሞክር። አንድ ሰው ንግግርህ አይገባውም ወይ ደግሞ የናቅካቸው ነው የሚመስለው። እስከ ዛሬዋ ዕለት ግን ታላቁ የዓለማቱ ጌታችን አላህ ፊት ስትቆም በዚህ መልኩ ነው ፋቲሃን እየቀራህ ያለው። ጌታችሁ ፊት ስትቆሙ ንግግራችሁን ለማሳመር ሞክሩ። ችግራችሁን ሁሉ የሚፈታው እሱ ነውና።
አላሁ አክበር። እጅግ በጣም የሚገርም እይታ፣ የሚገርም ገለጻ ነው ወንድማችን፣ አላህ ይጨምርልን። እውነት ነው። ብዙዎቻችን ሰላት ስንሰግድ ፋቲሃ ስንቀራ እጅግ በጣም እየተቻኮልን ነው አደለ? ያንን ፋቲሃ የምንቀራው። አንድ የምናከብረው በጣም ትልቅ ሰው ብለን የምናስበው እሱ ፊት ቆመን ስናወራ እጅግ በጣም ተረጋግተን ሀሳባችንን እንዲረዳ ተመስጠን ምን ብለን ነው የምናወራው? እንግዲህ የዓለማት ሁሉ ጌታ፣ ሁሉን የፈጠረ፣ ሁሉን ቻይ የሆነ ጌታ፣ ሲጀመር የመኖራችንም ዓላማ እሱን ልንገዛው ሆኖ ሳለ ነገር ግን ለአላህ ስንሰግድ እጅግ በጣም ተጣድፈን ቶሎ ለመጨረስ ነው። እና የአላህ ሱብሓነሁ ወተዓላ ሰላታቸውን በኡሹ ተረጋግተው የሚሰግዱ ባሮች ያድርገን። ከአላህ ጋር ያለን ግንኙነት እጅግ በጣም የጠበቀ መሆን አለበት ብዬ አስባለሁ። አሁንም ወስዳችሁ ወደ መጨረሻው ቪዲዮ ነው። ይህ ቪዲዮ እንግዲህ ፓስተር እዩ ጩፋ እንደተለመደው church ውስጥ እንግዲህ ሂጃብ አስለብሶ ሙስሊም አስመስሎ እንግዲህ ድራማ ሊሰራ ሲል ተዋርዷል እዩ ጩፋ። ኡስታዝ ሳዳት ከማል ደግሞ አጋልጦታል። እሱን ቪዲዮ እንመልከት።
አባቴ አዛን ነው የሚለው፣ መስጊድ አለው የራሱ።
ብስምላህ ወሰላቱ ወሰላሙ አላ ረሱሊላህ። እዩ ጩፋ ሆይ፣ መቼም አላህ ይምራህ። ስንት ጊዜ ራስህ እንደምትሸውድ አይገባኝም። ከዚህ በፊት መልስ ሰጥቼብሃለሁ። ላይደርስህም ይችላል፣ ደርሶህም በዛው ቀጥለህ ሊሆን ይችላል። አሁንም ከበታችነት ስሜት ውጣ። አንተም ሆንክ አምሳያዎችህ። የሆነ ግዴታ ሻሽ የጠቀለለች ሴት፣ ሙስሊም ናት የተባለች ሴት ይዛችሁ መታችሁ በቃ ከእስልምና ሰው መጣልን ለማለት ነው። ይሄን ያህል ምን የበታች አደረገ? ሐቅ ላይ እኮ ካለህ ሰው ሲመጣልህ ይሄን ያህል መውረግረግ አይገባህም። ነገር ግን ሐቅ ላይ ስለሌለህ አንተም በነፍስህ ውሸታም ስለሆንክ እዚህ ውርደት ላይ ተዋርደሃል። እስቲ ይሄ ቪዲዮ ባጭሩ በውስጡ ምን እንደያዘ እንመልከት።
ስር መስጊድ አለው የራሱ። አልቻልኩም ብቻዬን። እግዚአብሔር ሰው።
እማዬ፣ የት ነው የምኖረው አባትሽ? አባትሽ የት ነው የምኖረው?
አሸዋ ሜዳ።
የሆነ እግሩ ላይ ችግር ያለ
አዎ፣ እግዚአብሔር ሰው።
አልማ መሐመድ
አሜን። መሐመድ።
መሐመድ።
መሐመድ። አሜን አሜን።
በኢየሱስ ስም ቆረጥኩት፣ ቆረጥኩት። የራሱ ምን አለው?
መስጊድ ተክሎበት፣ በንብረቱ ሁላ መስጊድ ተክሎ ወይ አዛን እያለ ይኖራል። የእግዚአብሔር ሰው።
እጃችሁን ዘርጉ እባክህ።
የእግዚአብሔር ሰው።
ነጥቀን ነው ነጣቂዎች፣ የኢየሱስ ነጣቂዎች።
ግቢ ውስጥ መስጂድ ተክሎ አለች። መስጂድ የሆነ አንዲት ግቢ ውስጥ የሚተከል ነገር አይደለም። አዛን እያለ ነው አለች። ከዛ ቀጠለችና ምን አለች? በንብረቱ ሁሉ ላይ መስጂድ ተክሎበት አለች። የትና የት ነው የሚተክለው? መስጂድ እኮ የሚተከል ነገር አይደለም፣ የሚሰራ ነው። ስለዚህ አልቻለችበትም እስክርቢቱን። በዛ ላይ ሙሐመድ ምናምን ሲባል በጣም ኤሌክትሪክ እንደያዘው ነገር ያንገበግባታል። አሁን አንተ የልጅቷ አባት ስም ሙሐመድ መሆኑን አወቅኩ ብለህ እያስጮካት ነው አይደለ? ለነፍስህ እኮ ፎርም መሙላት የማትችል ሰው ነህ። ካስታወስክ ከዚህ በፊት አንተም እኔም በኢትዮጵያ አየር መንገድ ወደ ጋና ተጉዘን ነበረ። እኔ በመስሪያ ቤቴ በኩል ወደ ጋና በተጓዝኩበት አንተም እዛ ወደ ጋና ተጉዘህ ነበር። አንድ ሀገር ሲገባ የሚሞላ ፎርም አለ። ዛሬ እዚህ ኢትዮጵያ ያሉ ገና ምናምን ብለህ በእግር ምልክት ስታሳያቸው ይወድቁልሃል አይደለ? አንተ ግን እዛ ሶስት ጊዜ entry form የምታስሞላዋ ሴት ተመለስ እያለች ፎርም ስለተበላሸ መለሰች። ምንድን ነበር የምትለው? Hello Jesus ትላለህ አደለ? Jesus ፈጣሪ ነው ብለህ ስለምታምን አንተ ከፈጣሪህ ጋር ግንኙነት እንዳለህ አድርገህ ትለፈልፋለህ በየቦታው። ለምን አልረዳህም? ያኔ ጋና ላይ ያቺን ኤርፖርት ፎርሟን ሞልተህ መውጣት አልቻልክም። ስትሳሳት ሲመልሱ፣ ስትሳሳት ሲመልሱ ሶስት ጊዜ ወደክ። እዚህ ዛሬ ሙሐመድ ነው የአባትሽ ስም፣ አንቺ ከዚህ ነው የመጣሽው እያልክ ቀድመህ ያጠናኸውን script ለሰዎች ድራማ ትሰራበታለህ። Hello Jesus ያልከው የት አለ? እባክህን እዩ ጩፋ፣ እንዲህ በጣም የበታችነት አይሰማ። ሐቅ ላይ ካለህ እኮ የበታች ልትሆን አይገባህም። ግን ስራ የበታች ስለሆነ ሁልጊዜ የበታችነት እንደተሰማህ ትኖራለህ። እቺም ደግሞ አሸዋ ሜዳ ነው ሰፈሬ ትላለች። የየት ሀገር ያለው አሸዋ ሜዳ እንደሆነ አላቅም። አዲስ አበባ ዙሪያ፣ ሸገር ሲቲ ዙሪያ ያለው አሸዋ ሜዳ ከሆነ እሷ የምትለው አይነት መስጂድ የለም፣ የሆነ የተተከለ ነገር የለም። ስለዚህ እባክህን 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 ሞኝነትህን ለህዝቦች ባለማሳየት፣ ውሸታምነትህን ለህዝቦች ባለማሳየት ነብስህንም ተከታዮችህንም ከውርደት ጠብቃቸው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ጨርሻለሁ።
ኡስታዝ ሳዳት ከማል አላህ ያቆየ አላህ ይጠብቀ ነው ማለት የምፈልገው። የልቤን የውስጤን የተናገረልኝና እቺ የሂጃብ ድራማ እዩ ጩፋ ብትቀረብ ነው የሚሻለው ካሁን በኋላ። አንደኛ ድራማውን ወይ በትክክል አትሰሩት። ሁልጊዜ ድራማው ላይ እንደተሸወዳችሁ ድራማችሁ ሁሌ እንደከሸፈና ይቅርባችሁ። የበታችነት ስሜት አይሰማችሁ። የራስህን ሃይማኖት ብቻ ስበክ በቃ እንጂ ሙስሊሙ ላይ ተንጠላጥለ አንዲት ሂጃብ ያደረገች ሴት ወይንም ኒቃብ የለበሰች ሴት ወይንም ጀለቢያ የለበሰ ሰው እያመጣችሁ ቸርቻችሁ ላይ ሙስሊም ነበርኩኝ ግን አሜን ምናምን እያላችሁ የራሳችሁን ፕሮፓጋንዳ አትንዙ። የበታችነት አይሰማችሁ። እባክህ እዩ ጩፋ ይህንን ነገር አቁም። አይ አላቁም የምትል ከሆነ ደግሞ መጅሊስ በቅርብ ያወጣው መግለጫ አለ።
የአዲስ አበባ እስልምና ጉዳዮች ወይም ደግሞ መጅሊስ ትንኮሳ እያደረሱብኝ ያላቸውን አካላት በሕግ ለመጠየቅ ዝግጅት እያደረገ እንደሆነ አስታወቀ። ታዲያ እንዳለውም ከሆነም ወንዶቹን ጀለቢያ ሴቶቹን ደግሞ ሂጃብ በማስለበስ የሌላ እምነትን በመስበክና መስጊዶችን ላይም ትንኮሳ እየፈጠሩ ያሉ አካላት
ከዚህ በኋላ ሂጃብ አስለብሰው ሰበካ ምናምን የሚባል ነገር የለም፣ ወደ ክስ ወደ ህግ ነው የሚሄደው ብሎ መጅሊስ መግለጫ አውጥቷልና ስለዚህ እንግዲህ መጅሊስ ይህንን ቪዲዮ ተመልክታችኋል። So እዩ ጩፋን በህግ እንድጠይቁልን እንዲሁም እዩ ጩፋን ብቻ ሳይሆን እንደዚህ አይነት ድራማ የሚሰሩት ሌላ የፕሮቴስታንት ፓስተሮችን እንግዲህ በህግ እንድጠይቁልን እንግዲህ መጅሊስን እንጠይቃለን። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ግን ይህን ይመስላል። ቪዲዮን ከወደዳችሁት እንደተለመደው ሁላችሁም like like አድርጉ። ይህ ቪዲዮ እንዲዳረስ ደግሞ share አድርጉ። ለቻናላችን አዲስ ከሆናችሁ subscribe ማድረግ አይረሳ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።